ሕራይ ክቡራት ተኸታተልቲ፣ ከመይ ኣምሲኹም? ሕጂ ዜናታት ኣለዋና። እቲ ናይ መጀመርያ ዜና፣ ምስ መንግስቲ ኢትዮጵያ ርክብ ኣለዎም ዝተባህሉ ናይ ትግራይ ተወለድቲ ኣኼባ ገይሩ ብድምፂ ይቐትል ከም ዘሎ ተፈሊጡ ኣሎ። እቲ ካልእ ጉጅለ ግብረ ሽበራዊ ወያኔ ኣብ ንፋስ መውጫ ዝርከብ ሓደ ሆስፒታል፣ ኣብ ንፋስ መውጫ ብጠቕላሉ ማለት እዩ፣ ዘብፅሖ ኣብ ሓደ ሆስፒታል ዝገበሮ ሰረቆ ዕንወት ክሳብ 160 ሚልዮን ብር ዘውፅእ ግምት ዕንወት ኣብፂሑ ኣሎ ግብረ ሽበራ ወያነ። እቲ ካልእ ኣብ ክልል ትግራይ ሓፈሳ በዚሑ ኣሎ። መንእሰይ ብግድን እተው እንዳበሉ ይሓፍሱ ኣለዉ። ሕጂ እቶም ቁሩብ ተሪፎም ዝነበሩ መንእሰያት ናብ ውግእ እንዳኣተዎም እዩ ዘሎ። እዚ ድማ እቲ ናይ ዘለዉ ቁሩብተይ መንእሰያት ተሪፎም ዘሎ እሳቶም ከጽንትዎም ይጓዩ ኣለዉ ማለት እዩ። እቲ ካልእ እዚ ዜና ብጣዕሚ ዘሐጉስ ዜና እዩ። ብሽም ኤርትራውያን ከይዶም ዝነበሩ ሕጂ 17 ተታሒዞም ኣሎ። እቶም ካልኦት ድማ እንዳተኣደኑ እዮም። ክቡራት ኤርትራውያን፣ ነዚ ዝሰራሕኩምዎ ስራሕ ኣብ ዝተፈላለየ ዓድታት ዘለኹም ከማን ቀጽልሉ። እዚ ዓብዪ ትምህርቲ እዩ ንኩሉና። ንዖም ብፍላይ ንወያነ ጽቡቕ ጽቡቕ ዝኾነ ትምህርቲ እዩ እዚ። እቲ ካልእ ብጣዕሚ ዘሕዝን ዜና እዩ። እዚ ዜና ኣብ ራያ ቆቦ ካብ 600 ንጹሃን ሰባት ተቐቲሎም ኣለዉ። ክሳብ ሕጂ 600 ንጹሃን ሰባት ኣብ ራያ ተቐቲሎም ኣለዉ። ፕሬዚዳንት ባይደን ናብ ቻይና ዘቕረቦ ሕቶ ቻይና ነጺጋቶ ኣላ። እዚ ብጣዕሚ ዘሐጉስ እዩ። ካልእ ክቡራት ተኸታተልቲ፣ ተመሊሰ ክመፀኩም እየ ብድጋሚ፣ ምክንያቱም ግብረ ሽበራ ወያነ ሕጂ ብጣዕሚ ዝተሓጎሱላ ነጥቢ ስለ ዘላ፣ ብዛዕባ እታ ነጥቢ ቁሩብታይ እንታይ ሽሙ ክገብር እየ፣ ተመሊሰ ክመጽእ እየ። የተከበራችሁ ወንድም እህቶቼ ኢትዮጵያውያን፣ እንዴት አመሻችሁ? ደህና ናችሁ ወይ? በመጀመሪያ የአሸባሪ ወያኔ ለኢትዮጵያ መንግስት ትሰራላችሁ፣ ትተባበራላችሁ እያለ የሚጠራጠራቸውን ሰዎች ህዝብ እየሰበሰበ ፍርድ ስጧቸው እያለ በህዝብ ፊት እያስገደለ ነው። ይሄ ማለት ያው ለማስፈራራት የሚደረግ ነው። የትግራይን ህዝብ ለማስፈራራትና ለማስደንገጥ የሚደረግ ነው። ሌላው በአሸባሪ ወያኔ በንፋስ መውጫ ሆስፒታል ላይ ከ160 ሚሊዮን ብር የሚገመት ጉዳት አድርሷል። ጉዳት አድርሷል። ጉዳት አድርሷል። ሌላው በትግራይ አሁንም በከፍተኛ ሁኔታ አፈሳው ቀጥሏል። እነዚህ የቀሩትን ወጣቶች ደግሞ አሁን ሊያስበላ ነው ወያኔ፣ ከምድረ ገጽ ሊያስጠፋ ነው። መከላከያ ሰራዊታችን፣ የአማራ ልዩ ኃይል እጃችሁን ስጡ ብሏል። እንግዲህ እጃቸውን ከሰጡ ሰጡ፣ ካልሰጡ ግን ምንም ማድረግ አይቻልም። ሌላው የተከበራችሁ ወንድም እህቶች ኢትዮጵያውያን፣ በውጭ ሀገር የምትገኙ ኤርትራውያን በጣም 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 ትልቅ ስራ እየሰሩ ነው። በኤርትራ ስም፣ በኤርትራ ስደተኞች ስም ወደ ውጭ ሄደው የነበሩ 17 የወያኔ ደጋፊዎች ተይዘዋል። በተለያየ ሀገር ያሉትንም ለማስያዝ ኤርትራኖች ጥረት እያደረጉ ስለሆነ እናንተም ኢትዮጵያውያኖች ይህንን ተባበሩ። እነዚህ በኤርትራ ስደተኛ ስም ወደ ውጭ የሄዱትን በሙሉ አስለቅሟቸው፣ አስለቅማቸው ወደዚህ ላኳቸው።
ሌላው ዜና እሺ፣ ጳጉሜ 5 ቀን ራያ ቆቦ ከ600 ንጹሐን ሰዎች በላይ አሸባሪ ወያኔ ጭፍጨፋ ፈጽሟል። ይህም በጣም የሚያሳዝን ዜና ነው። አሸባሪ ወያኔ በጣም እጅግ በጣም ፈሪ ስለሆነ የሚሰራውንና የሚያደርገውን አያውቅም። ሌላው ፕሬዚዳንት ባይደን ለቻይና መንግስት የእንገናኝ ጥሪ አድርጎ ነበር። የቻይና መንግስት ይህንን ውድቅ አድርጎበታል። በጣም ደስ የሚል ነው። ሌላው የተከበራችሁ ወንድም እህቶቼ፣ አሸባሪ ወያኔ ደጋፊዎች በተለይ በተለይ ይሄ ማዕቀብ፣ አሁን አሜሪካ የምታደርገው ማዕቀብ ብዙ ሰው ምናልባት ትንሽ ተምታቶበታል። ይሄ ማዕቀብ የሚጎዳው በተለየ በተለየ ወያኔዎችን ነው። ለምን? አሁን ያለው የብልጽግና መንግስት ከአሜሪካ ምንም አይነት ንብረት የለውም። ያስቀምጡት አመራሮቹ የሚያስቀምጡትም በልጆቻቸው፣ በሚስቶቻቸው፣ በውሽሞቻቸው ስም የለም። አሁን ባይደን የተናገረው ንግግር በደንብ አድምጣችሁት ከ10ቱ ትእዛዞች ውስጥ ከ11ዱ ካወጣቸው ትእዛዞች ውስጥ አንደኛው ምንድን ነው የሚለው? በሚስቶቻቸው ስም፣ በልጆቻቸው ስም ያለ፣ በተለያየ ስም ያደረጉትን ብር እናግዳለን ያለው። ይሄ ማለት ምን ማለት ነው? የደብረ ጽዮን ውሽማ አለች። ደብረ ጽዮን ሁለተኛ ሚስቱ፣ የመጀመሪያ ሚስቱ አለች። እቺ ሁለተኛ ሚስቱ ደግሞ በእህቷ አድርጎ real estate አሜሪካ ውስጥ እየሰሩ ነው። ሁሉም የጀነራሎች፣ የወያኔ ጀነራሎች ልጆቻቸው፣ ሚስቶቻቸው፣ ውሽሞቻቸው በአሜሪካ ተቀምጠው በአሜሪካ ብር ያስቀመጡ እነሱ ናቸው። ስለዚህ የኤርትራ መንግስትና የኢትዮጵያ መንግስት እዛ ያስቀመጠው ብር ስለሌለ ይሄን ማዕቀብ የሚጎዳው ወያኔዎችን ነው፣ ወያኔዎችን ነው። ምክንያቱም የኢትዮጵያ በአሁኑ ሰዓት ያለው የዶክተር አብይ መንግስት ዘረፋ ላይ የተሰማራ አይደለም። አሜሪካን ብር ያስቀመጠ አንድም ባለስልጣን የለም። ስለዚህ ይሄ ከሆነ ደግሞ ማዕቀቡ በደንብ አድርጎ የሚገርፈውና የሚያንጫጫው ወያኔዎችንና የወያኔ ደጋፊዎችን ብቻ ነው። አለቀ። አሁን ጉዳቸው የሚፈላው ለወያኔዎች ናቸው። እነሱ ግን ድንጋይ ራስ ስለሆኑ ማዕቀብ ሊጣልን ነው እያሉ እየተሯሯጡ ነው። ማዕቀቡ የሚጎዳው በከፍተኛ ደረጃ የወያኔ ሌቦችን ነው የሚጎዳው። እዛ አሜሪካ ሆኖ በኢትዮጵያ ሕዝብ ንብረትና ገንዘብ ሲዘሉ የነበሩትን ድባቅ የሚመታ ማዕቀብ ነው ይሄ ማዕቀብ ለኔ። ስለዚህ የሚያለቅሱት ማን እንደሆኑ ወደፊት የምናየው ነው። የተከበራችሁ ተከታታዮች፣ እኔ በዚህ ማዕቀብ ብዙ አላደናገጠኝም፣ እንዲያውም አስደስቶኛል። ምክንያቱም ከአሜሪካ የሚመጣው ነገር ምንም ነገር የለም። ይሄ ደግሞ በጣም ምንም የሚያስገርም ነገር አይደለም። ሌላው በእነዚህ በእርዳታ መኪኖች ላይ የራሴን የሆነ የግል አመለካከቴን በዚህ ሚዲያ ልገልጽ ስለፈለኩ ነው። እነዚህ መኪኖች እኔ ብዙ የምጠረጥረው አንደኛ ያው ሁሉ ሰው የሚያውቀው የአሸባሪ ወያኔ የጦር ኃይሉን ነዳጅ የተሞሉ መኪኖች ስለሆኑ ከዛ ወደዚህ እያመላልሱባቸዋል። ይሄ ሁሉ ሰው የሚያውቀው ነው። ከዚህ ጀርባ ግን እኔ የምጠረጥረው ምንድን ነው? እነዚህ መኪኖች ምናልባት ትናንሽ ጥይቶች በመኪናው አካላት ውስጥ አስገብተው ሊሆን ይችላል። ይሄ አንዱ ነው። ይሄ አንዱ ነው። ምናልባት በኤክስራይ ምርመራ ውስጥ ከገቡ ምንም የሚያልፍበት ምንም አጋጣሚ የለም። ሁለተኛው ብዬ የምገምተው እኔ እነዚህ መኪኖች እንደ ሽፋን ሊጠቀሙባቸው አስበው ሊሆን ይችላል። ምክንያቱም የተባበሩት መንግስታት መኪኖች ስለሆኑ እነሱ በአየር ኃይላችን የተደመሰሱ እንደሆነ ይኸው እነዚህ መኪኖች መንግስት ደመሰሳቸው ብለው ሊያቀርቡም ያሰቡትና ከነጮች ጋር የተማከሩት ሌላ ተንኮል ሊኖር ስለሚችል መንግስት በተጠና ሁኔታና እነዚህ መኪኖች ቶሎ የሚመለሱበትን ነገር አድርጎ ካልሆነ በስተቀር እርምጃ አስጠንቅቆ መውሰድ አለበት ብዬ አምናለሁ። ለምን እነዚህ አሸባሪ ወያኔ እነዚህ መኪኖች የወሰዱባቸው ሰው ለማመላለስ ብቻ ሳይሆን ሌላ ሌላ የሆነ ነገር ይኖራል ብዬ ስለምገምት ነው። እና መንግስት በዚህ ላይ ጥንቃቄ፣ በደንብ ጥንቃቄ ማድረግ አለበት። ከዚህ ሌላ ምንም ነገር ስለሌለ የተከበራችሁ ውድ ወንድሞቼ ኤርትራውያን፣ ኢትዮጵያውያን ማለቴ ነው። አሁን በትግርኛ ለኤርትራውያንና ለአሸባሪ ወያኔ ደጋፊዎች መርዷቸውን ልነግራቸው ስለሆነ ወደዛ ልሄድ ስለሆነ ስለተከታተላችሁኝ በጣም አመሰግናለሁ። ክቡራት ተኸታተልቲ ኤርትራውያን ኣሕዋተይ፣ ከመይ ኣለኹም? ደጊመ ሕጂ እዚ ማዕቐብ እንዳበሉ ኣሜሪካ ንኢትዮጵያ ማዕቐብ ትገብር ኣላ እንዳበሉ ግብረ ሽበራዊ ወያኔ ደገፍቲ ብጣዕሚ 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 ተሓጒሶም ኣለዉ። ስለዚ ኣይፈለጥዋን። እቲ ማዕቐብ ናይ እንግሊዘኛ ናይ ምርዳእ ሽግር ኣለዎም ወያነ። ዋላ ኣሜሪካ 100 ዓመት እንተተቐመጠ ሓደ ናይ ወያነ ደጋፊ እንግሊዘኛ ይዛረቦ እምበር ኣይሰምዖን እዩ። የለን፣ እዚ የለን። ቅድሚ ሕጂ ትዝክሩ እንተ ደኣ ኮይንኩም ንኤርትራ ባድመ ተወሲና ከላስ ስዩም መስፍን እንግሊዘኛ ኣንቢቡ ምትርጓም ስለ ዘይክእል ባድመ ንዓና ተወሲና ኢሉ ብዙሕ ሳዕስዒት ይገብር ነይሩ። ናይ እንግሊዘኛ ዘይምርዳእ ሽግር ማለት እዩ። መለስ ዜናዊ ከማን ኣሜሪካ ሕጊ ኣውፅያ ነይራ። እዚ ሕጊ ኣብ ምሳና ክሰርሕ ዝደሊ በዚ ሕጊ ክኸይድ ኣለዎ እምበረ ንኢትዮጵያ ሕጊ ኣየውፅአትን ነይራ ኣብቲ ሰዓት። መለስ ዜናዊ ንምንታይ ንዓና ሕጊ ተውፅእ ኢሉ ብዙሕ ዓፈርፈር ምስ በለ ምሁራን መፂኦሞ ከምኡ እኮ ኣይኮነን ዝበሉ። ምሳና ክትሰርሑ እንተ ደኣ ደሊኹም እዚ ሕጊ ተኸቲልኩም እዮም ተባሂሉ ተተርጒሙሉ እዩ። ስለዚ እቶም መራሕቲ ምትርጓም ዘይከኣሉስ ኣብቲ ወፃኢ ዘለዉ ናይ ወያነ ኣጨብጨብቲ ክርድእዎ ኣይክእሉን እዮም። ስለዚ ነዚ ሕጂ መፅኤ ከረድኦም ዝደለኹ። ጆ ባይደን ካብተን 11 ትእዛዝ ዝሃበን እታ ሓንቲ እንታይ ትብል ኣላ? ኣብ ወፃኢ ብሽም ሰበይቶም፣ ብሽም ደቆም፣ ብሽም ኣዝማዶም፣ ብሽም ውሽማታቶም ዘቐመጥዎ ሰልዲ እሱ ኢና ፍሪዝ ክንገብሮ፣ ጠጠው ከነብሎ ኢና እሱ ኢሉ። ብልጽግና መራሕቲ ናይ ኢትዮጵያ ኣሜሪካ ከይዶም ዘቐመጥዎ ሰልዲ የለን። መራሕቲ ናይ ኤርትራ ኣሜሪካ ከይዶም ዘቐመጥዎ ሰልዲ የለን። ዝህግርዎን የለን። ስለዚ እዚኣ ዘረባ ንመን እያ? ንኣሸባሪ ግብረ ሽበራዊ ወያነ እያ እምበረይ ንመንግስቲ ኢትዮጵያ ዋላ ንመንግስቲ ኤርትራ ኣይምልከቶን እዩ። ኣይምልከቶን። እቲ ዝዓበየ ጉድኣት ዝበጽሖም ናይ ግብረ ሽበራዊ ወያነ መራሕትን ደቆምን ውሽማታቶምን ኣንስቶምን ጥራሕ እዩ። እዚ ዘሰንብዶም ክፈልጥዎ ዘለዎም። ስለዚ እዚ ማዕቐብ ዝጎድኦ ክጎድእ እዩ፣ ዝጠቕሞ ድማ ክጠቅም እዩ። ግብረ ሽበራ ወያነ ብዙሕ ናይ እንግሊዘኛ ሽግር ኣለዎም። ኣሜሪካ 50 ዓመት ዝተቐመጠ ናይ ግብረ ሽበራዊ ወያነ ይሰምዕ እምበር እቲ እንግሊዘኛ እንታይ ምዃኑ ኣይርድኦን እዩ። ስለዚ በዚ ሰኣን ምርዳእ ብዙሕ ገፋሕፋሕ ብሉ ስለ ዝነበረ ሕጂ እቲ ገፋሕፋሕ ዝግ ክብል ደልየ ተዛሪበያ ስለ ዘይፈልጥዎ ንሳቶም። ዝኾነ ኮይኑ ሕጂ በዚ ማዕቐብ ብጣዕሚ ዝጉዳእ ናይ ግብረ ሽበራዊ ወያነ ኣንስትን ውሽማታቶምን ደቆምን ጥራሕ እዩ። ካልእ ዝጉዳእ የለን። ምክንያቱም ኣይነበሩ ኣይጠፍኦም፣ ዘይነበረካ ኣይመፅን እዩ። እቲ ካልእ ክቡራት ተኸታተልቲ፣ እቲ ካልእ ናይ ግብረ ሽበራዊ ወያነ ሕጂ ሓፈሳ ይገብር ኣሎ። ኣብ ሙሉእ ትግራይ መንእሰይ፣ እቶም ዝተረፉ መንእሰይ እንዳኣከበ እዩ ዘሎ። እቶም ንእሽተይ ተሪፎም ዝነበሩ እንዳኣከበ ሕጂ ንኹናት ከእትዎም እንዳሓሰበ እዩ። እሱ ንቕድሜና ክንሪኦ ኢና።
ግን መንግስቲ ኢትዮጵያ ኢድኩም ሃብ ኢሉ ኣሎ። እዚ ናይ መጨረሻ መተሓሳሰቢ እዩ። ካልእ ክቡራት ተኸታተልቲ፣ ግብረ ሽበራዊ ወያነ ካብቲ ክልል ዓፋር ከመይ ገይሩ ተሰጒጉ ከም ዝወፀ ቪድዮ፣ ካብቲ ጎቦታት ተሃሪሞም ካላሽኖም ደርብዮም ከመይ ገይሮም ከም ዝሃድሙ እቲ ቪድዮ ብቴሌግራም ናተይ ሰዲደዮ ኣለኹ። በጃኻትኩም ረእይዎ። ብጣዕሚ ኢኹም ዝገርመኩም። ወያነ ከመይ ዓይነት ኩሉ ሻዕ ፈራሓት እዮም፣ በጅባጃት እዮም ዝብሎ ኣብኡ ክትርእዩ ኢኹም ኣብቲ ቪድዮ ኣብቲ ቴሌግራም ናተይ ሰዲደልኩም ኣለኹ። እዚ ረእይዎ፣ ንኣሕዋትና ኢትዮጵያውያን እዚ ቪድዮ ክርእይዎ ክዕድሞም እየ። የተከበራችሁ ወንድም እህቶቼ ኢትዮጵያውያን፣ አሸባሪ ወያኔ ከአፋር ክልል ሲወጣ የተቀዳ ቪዲዮ በቴሌግራም፣ በእኔ ቴሌግራም ስለለቀኩት በእናታችሁ እዩት። እኔ ሁልጊዜ ወያኔ ፈሪ ነው፣ ቅዘናም ነው የምለው። እዚህ ቪዲዮ ላይ በደንብ ታዩታላችሁ። መሳሪያቸውን ጥለው ነው ግንባር ግንባራቸውን እያሉ ነው። ከዛ ተምዘግዝገው ሲወድቁ ይታያሉ። እሱም ቪዲዮ እባካችሁን እዩት፣ ግብዣዬ ነው። አሁን ነው የለቀቁት። አሁን የለቀቁት ላይ እዩት። ቴሌግራም አንዳንድ ሰዎች ምናልባት ላታውቁ ስለምትችሉ አሁን እልክላችኋለሁ። እየላኩላችሁ ነው፣ እየላኩላችሁ ነው። አሁን እልክላችኋለሁ። ይቅርታ፣ ሕጂ እንዳለኣኹልኩም እየ። ምናልባሽ ሓደ ሓደ ሰባት ፔጅ ናተይ ስለ ዘይብልኩም በቲ ይሰደልኩም ኣለኹ። ብኡ ረእይዎ እቲ ቪድዮ። ብጣዕሚ ወያነ ክሳብ ክንደይ በጅባጅ ከም ዝኾነ፣ ክሳብ ክንደይ ፈራሓትን በጅባጃትን ከም ዝኾኑ ዘርኢ እዩ። ብጣዕሚ ኣነ ምስ ረኣኽዎ ተገሪመ። ምናልባሽ ሓደ ሓደ ሰባት ርኢኹምዎ ክትኮኑ ትኽእሉ ኢኹም። እቲ ዘርኣያ ግን ክርኢ ኣሎ። ብፍላይ ብፍላይ ደገፍቲ ወያኔ ዓዲመኩም ኣለኹ ነቲ ቪድዮ። ብፍላይ ብፍላይ ደገፍቲ ወያነ ረእይዋ እዛ ቪድዮ፣ እዚኣ ቪድዮ ረእይዋ። ረእይዋ፣ ረእይዋ፣ ረእይዋ። ዓዲመኩም ኣለኹ። ብፍላይ ደገፍቲ ወያነ ሰዲድኩም ኣለኹ። እቲ ሊንክ ናይ ቴሌግራም ናተይ ሰዲድኩም ኣለኹ። ብዝተረፈ ክቡራት ተኸታተልቲ፣ ኩሉ ሻዕ ናይ ግብረ ሽበራ ወያነ ደገፍቲ ብዙሕ ግዜ ክሕስዉን ክጀሃሩን ክፍክሩን ንሪኦም ኣለና። ኣብቲ ሜዳ ግን ግብረ ሽበራ ወያነ ከመይ ገይሩ ከም ዝሃድም፣ ከመይ ገይሩ ከላሽኑ ደርብዮም ነቲ ጎቦ ንታሕቲ ክወርድዎ ከለዉ ብጣዕሚ ፈራሓት ምዃኖም ዘርእየካ እዚ ቪድዮ። ብጣዕሚ ፈራሓት ከም ዝኾኑ፣ ብጣዕሚ በጅባጃት ከም ዝኾኑ እዩ ዘርእየካ። ስለዚ እዚ ቪድዮ ረኣይዎ። ኣነ ኣብዚ ፌስቡክ ክሰዶ ኣይከኣልኩን፣ ምክንያቱ ክቆፅዑኒ እዮም፣ እንታይ ሽሙ ክገብሩ እዮም። ስለዚ እዚኣ ቪድዮ ንደገፍቲ ወያነ በጃኻትኩም ረኣይዋ። ከመይ ገይሮም እቶም ፈራሓት ጀጋኑ ትብልዎም ሰባትኩም ከመይ ገይሮም ከም ዝሃድሙ ብጣዕሚ ብዘገርም ኩነታት እዩ ተሳኢሉ። እቲ ሰኣላይ ብጣዕሚ ኣድኒቐዮ ኣነ። ህይወቱ ገቢሩ ፊት ንፊት፣ ምክንያቱ ንሳቶም ስለ ዝሃድሙ ዋላ ሓንቲ ነገር ክገብሮ ስለ ዘይከኣለ ፊት ንፊት እዩ ስኢልዎ። ንሳቶም ኣብ ህድማ እዮም ነይሮም እሞ እዚ ቪድዮ ክሳብ ክንደይ ወያኔ በጅ በጅ ከም ዝኾነ ዘርኢ እዩ። ክቡራት ተኸታተልቲ፣ ብኻልእ ዜናታት ክሳብ ንራኸብ ሰላም ሰላም ለይቲ ይኹነልኩም። ስለተኸታተልኩምኒ የቐንየለይ፣ ክብረት ይሃበለይ።